ሰላም ጤና ይስጥልን ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዝናቸውን መረጃዎች ይዘን ወደ እናንተ ደርሰናል። አብራችሁን ቆዩ የዘወትር ግብዣችን ነው። ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ አሁንም በአክብሮት እንጠይቃለን። ወደ መረጃው ልውሰዳችሁ። በአሜሪካ ባለፈው ህዳር ወር የተካሄደውን ምርጫ ያሸነፉት ዶናልድ ትራምፕ ዋሽንግተን ውስጥ በተካሄደ ስነ ስርዓት ቃለ መሐላ ፈጽመው የፕሬዝዳንትነት ስልጣኑን ተረክበዋል። ትራምፕ ከ4 ዓመት በፊት 45ኛ ፕሬዝዳንት ሆነው አሜሪካን ከመሩ በኋላ በጆ ባይደን ተሸንፈው ከመንበራቸው ተሰናብተው ከቆዩ በኋላ ነው በአስደናቂ ሁኔታ በድጋሚ ለሁለተኛና ለመጨረሻ ዙር የስልጣን ዘመን ወደ ስልጣን የተመለሱት። በዚህም 47ኛ የአሜሪካ ፕሬዝዳንት ሆነው ተሰይመዋል። በከፍተኛ ቅዝቃዜ ምክንያት በዋይት ሀውስ ውስጥ የተወሰኑ ተጋባዦች በተገኙበት በተካሄደው ሲመተ በዓል ላይ ዶናልድ ትራምፕና ጄዲ ቫንስ ፕሬዝዳንትና ምክትል ፕሬዝዳንት ሆነው ቃለ መሐላቸውን ፈጽመዋል። ሰኞ ዕለት ጥር 12 2017 ዓ.ም በዋሽንግተን ሰዓት አቆጣጠር እኩለ ቀን ላይ በተካሄደው የፕሬዝዳንት ሲመተ በዓል ላይ የቀድሞዎቹ የአሜሪካ ፕሬዝዳንቶች ቢል ክሊንተን፣ ጆርጅ ደብሊው ቡሽ፣ ባራክ ኦባማና ተሰናባቹ ፕሬዝዳንት ጆ ባይደን ታድመዋል። የቀድሞው ፕሬዝዳንት ጆ ባይደንና የትራምፕ ተፎካካሪ የነበሩት ምክትላቸው ካማላ ሃሪስ ወደ አዳራሹ ሲገቡ ጭብጨባ ተደርጎላቸዋል። የትራምፕ የቅርብ አጋሮች የሆኑት ቢሊዮነሮቹ ኢሎን መስክ፣ ጄፍ ቤዞስ፣ ማርክ ዙከርበርግ፣ ሰንደር ፒቺ እና ሎረን ሳንቼዝም በዓለ ሲመቱን ታድመዋል። ትራምፕ በሜክሲኮ ድንበር አቅራቢያ ብሔራዊ የአስቸኳይ ጊዜ አዋጅ ያወጁ ሲሆን ወደ አሜሪካ በሕገ ወጥ መንገድ መግባት ይቆማል ብለዋል። ትራምፕ በመጀመሪያው ንግግራቸው ቀደም ሲል ሲናገሩት እንደነበረው በአሜሪካ ታሪክ ታይቶ በማይታወቅ ሁኔታ ከፍተኛ ቁጥር ያላቸውን ሕገወጥ ስደተኞች ከሀገሪቱ እንደሚያባረሩ ገልጸዋል። በተጨማሪም የፓናማ ካናልን መልሰው በአሜሪካ ቁጥጥር ስር እንደሚያስገቡ እንዲሁም የሀገራቸው ሰንደቅ ዓላማ በማርስ ላይ እንዲውለበለብ አመልክተዋል። በተጨማሪም በእሳቸው የአስተዳደር ዘመን በአሜሪካ ውስጥ እውቅና የሚኖራቸው ሁለት ጾታዎች እነሱም ወንድና ሴት ብቻ እንደሚሆኑም ተናግረዋል። ወንጀለኛ መጤዎች ወደ መጡበት ይመለሳሉ ሲሉም ትራምፕ ተደምጠዋል። ትራምፕ በተጨማሪም አደገኛ ዕፅ አዘዋዋሪዎችን አሸባሪ ብለው ፈርጀዋል። ትራምፕ ምጣኔ ሀብትን፣ ሕግን፣ ዓለም አቀፍ ግንኙነትንና ሌሎችንም ቁልፍ ጉዳዮች ላይ ትኩረት አድርገው ሲናገሩ ከታዳሚው ሞቅ ያለ ጭብጨባ ተለግሷቸዋል። 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ ባሉት ሰዓታት ውስጥ ብዙ ነገር እንደሚቀይሩ፣ የገቡትን ቃል እንደሚተገብሩ ይጠበቃል። እንደ ሕገ ወጥ ስደት፣ የአየር ንብረት ለውጥ ሕግጋት፣ ምስጢራዊ ሰነዶችና ሌሎች ጉዳዮች ላይ ያነጣጠሩ መሆናቸውንም ትራምፕ ገልጸዋል። ዶናልድ ትራምፕ ባደረጉት ንግግር የቀድሞውን ፕሬዚዳንት ጆ ባይደንና ምክትላቸውን ካማላ ሃሪስ አስመልክተው የአሜሪካ ወርቃማ ዘመን አሁን ይጀምራል ብለዋል። ከዚህ ቀን በኋላ ሀገራችን ታድጋለች፣ ትከበራለች፣ አሜሪካ ትቀድማለች ሲሉ ነው የተደመጡት። ትራምፕ በዓለ ሲመታቸው በሚከናወንበት የካፒቶል ሂል አዳራሽ አካባቢ በደጋፊዎቻቸው ተሞልቷል። ከዜሮ በታች 5 ዲግሪ ሴንቲግሬድ ቅዝቃዜ ቢኖርም የትራምፕን ንግግር ለመስማት ደጋፊዎቻቸው ተሰባስበዋል። ከትራምፕ ደጋፊዎች አንዷ የቤተሰብ ዋጋ የሚጠበቅባቸው እርምጃዎች ይወሰዳሉ ብላ እንደምትጠብቅ ተናግራለች። የቀድሞው ፕሬዝዳንት ጆ ባይደንና የትራምፕ ተፎካካሪ የነበሩት ምክትላቸው ካማላ ሃሪስ ወደ አዳራሹ ሲገቡ ጭብጨባ ተደርጎላቸዋል። ትራምፕ ቃለ መሐላ ሲፈጽሙ ለአሜሪካ ያላቸውን የወደፊት እቅዶች ተናግረዋል። ሉዓላዊነታችንን መልሰን እናስከብራለን፣ ደህንነታችን የተጠበቀ ይሆናል፣ የተዛባው ፍትህ ይሰፍናል ብለዋል። ዋና ግባችን ኩሩ ሀገር መገንባት ነው፣ ኩሩ፣ ነፃና የበለጸገች ሲሉም አክለዋል። ትራምፕ በንግግራቸው የቀድሞውን ፕሬዝዳንት ባይደን አስተዳደር ተችተዋል። በተለይም በስደተኞች ጉዳይ ቀውስ መከሰቱን ተናግረዋል። እነዚህ ችግሮች ይፈታሉ፣ አሜሪካ በሙሰኛ አስተዳደር ስትፈተን ነበር ብለዋል ትራምፕ። የቀድሞ አስተዳደር ለአደገኛ ወንጀሎች መጠለያ ሰጥቷል ሲሉ ከሰው በዚህም ምክንያት አሁን በሀገራችን ትንሹንም ችግር የማንፈታ ሆነናል ሲሉ ነው የተደመጡት።
የአሜሪካ ማሽቆልቆል አብቅቷል ያሉት አዲሱ ፕሬዝዳንት ትራምፕ በምርጫ ቅስቀሳ ወቅት የተደረገባቸውን የግድያ ሙከራ አስታውሰው የሀገሪቱ ታላቅ ዕጣ ፋንታ አይቀሬ ነው ብለዋል። አንዳንዶች ሊያስቆሙን ሞክረዋል። ነፃነቴንና ሕይወቴን ሊነጥቁ ሞክረዋል። ሆኖም እግዚአብሔር ሕይወቴን ያተረፈው አሜሪካን ታላቅ እንዳደርግ ነው ሲሉ ነው የተናገሩት። ትራምፕ ምርጫውን ያሸነፉበትን ቀን የነጻነት ቀን ሲሉ ጠርተውታል። መንግስታቸው ቀውሶችን እንደሚፈታና ለሁሉም ዜጎች ያለ ቀለም፣ ሃይማኖት፣ ጎሳ ልዩነት ክብርና ጥንካሬ እንደሚሰጥም ተናግረዋል። በአሜሪካ የዋጋ ንረትንና የኃይል ማመንጫ ዘርፍ ቀውስን በተመለከተም ትራምፕ ንግግር አድርገዋል። የዋጋ ንረትን እናሸንፋለን፣ በፍጥነት የሸቀጦች ዋጋ ይቀንሳል። አሜሪካ ነዳጅ ለማግኘት ትቆፍራለች። አሜሪካ ዳግመኛ አምራች ሀገር ትሆናለች ብለዋል ፕሬዚዳንቱ። አሜሪካን በድጋሚ ሀብታም ሀገር እንደሚያደርጓት ቃል የገቡት ፕሬዚዳንቱ ፖሊሲዎቻቸው ጾታና ቀለምን ያማከሉ እንደሆኑ ጠቅሰው ያለ ቀለም መድሎ እንደሚሰሩም ተናግረዋል። ፕሬዚዳንት ዶናልድ ትራምፕ በስልጣን ዘመናቸው አሜሪካ ወርቃማ ዘመን እንደሚጠብቃት ነው የተናገሩት። ትራምፕ በካፒታል ቃለ መሐላ ሲፈጽሙ፣ የበዓለ ሲመት ድግስ ሲታደሙና ዋይት ሃውስ ከገቡ በኋላም ለአሜሪካ ያላቸውን እቅድ ሲናገሩ አምሽተዋል። ያደረጓቸው አወዛጋቢ ንግግሮች ደጋፊዎቻቸውን ሲያስደስቱ፣ ተቺዎቻቸውን አስቆጥተዋል። ዋነኛ ትኩረታቸው የስደተኞች ጉዳይና ምጣኔ ሀብት ነበር። አሜሪካ በዕጣ ሰዎችን ወደ ግዛቷ መቀበል እንደምታቆምና እውቅና ያላቸው ጾታዎች ሴትና ወንድ እንደሆኑ ተናግረዋል። ትራምፕ በአስተዳደራቸው ስለሚኖረው ብሩህ ዘመን የተናገሩት የጆ ባይደን አስተዳደርን በማጥላላት ነበር። ባይደንና ሌሎችም ዲሞክራቶች ትራምፕ ንግግር ሲያደርጉ ቆዝመው ታይተዋል። ትራምፕ የቀድሞ አስተዳደር በመንግስት ላይ ያለው እምነት እንዲሸረሽር አድርገዋል፣ የፍትህ ስርዓቱን በኢፍትሐዊ መንገድ መሳሪያ አድርገዋል ብለዋል። ከአሜሪካውያን ሀብት የሚበዘብዝ ሙሰኛ ስርዓትን እንደሚያስወግዱም ነው ቃል የገቡት። ትራምፕ በበዓለ ሲመታቸው ያደረጉት ንግግር ባለፉት ዓመታት ሲያደርጉ እንደነበረው አብዛኛውን ሕዝብ ልብ የሚኮረኩርና የልሂቃንን ትርክት የሚገዳደር ነው። ለትራምፕ ድጋፍ ለመስጠት ተጽዕኖ ፈጣሪዎችና ቢሊዮነሮች በቦታው ተገኝተዋል። በስደት፣ የኃይል አቅርቦት፣ ንግድ፣ ትምህርትና ሌሎች ጉዳዮች አፋጣኝ ለውጥ እንደሚደረግ ቃል ገብተዋል። በሜክሲኮ ድንበር የአስቸኳይ ጊዜ አዋጅ በመደንገግ የአሜሪካን ወታደሮች ማሰማራት የሚችሉበት አሰራርን እንደሚተገብሩ ነው የገለጹት። ይህም የጥገኝነት ጠያቂዎችን መብት የሚገድብ ነው። ትራምፕ ኃይል ለማመንጨት የሚደረግ ቁፋሮ እንደሚቀጥል፣ ገልፍ ኦፍ ሜክሲኮ አካባቢ ገልፍ ኦፍ አሜሪካ እንደሚባልና ፓናማ ካናልን አሜሪካ እንደምትወስድ ተናግረዋል። ቻይና በፓናማ ካናል ያለውን አካባቢ እየተቆጣጠረች እንደሆነ ባልተረጋገጠ መረጃ ተናግረዋል። የአሜሪካ መርከቦች በፓናማ ካናል ከፍተኛ ገንዘብ እየከፈሉም ነው ብለዋል። አሜሪካ ያደገች ሀገር ናት። ሀብታችንን አሁንም እንጨምራለን፣ ግዛታችንን እናስፋፋለን ብለዋል ፕሬዚዳንቱ። ትራምፕ ግሪንላንድን የመጠቅለልና ካናዳን የአሜሪካ 51ኛ ግዛት የማድረግ እቅድ እንዳላቸው ሲናገሩም ተሰምቷል። ትራምፕ ቃል የገቡት ብዙ ነው። ወርቃማ ዘመን ያሉት የአሜሪካ ገጽታ ምን እንደሚመስል ማሳየት ይጠበቅባቸዋል። ጆ ባይደን ስነ ስርዓቱን ታድመው ከወጡ በኋላ ትራምፕ የ2020 ምርጫ እንደተጭበረበረና በካፒቶል ሂል ለደረሰው ጥቃት ተጠያቂ የቀድሞዋ አፈጉባኤ ናንሲ ፔሎሲ እንደሆኑ ተናግረዋል። በባይደን አስተዳደር ስር የተላለፉ ውሳኔዎችን በመከለስ አዳዲስ ሹመቶች ሰጥተዋል። ከፓሪስ የአየር ንብረት ለውጥ ስምምነትም አሜሪካን አስወጥተዋል። ጆ ባይደን ይህን ሊያደርግ አይችልም ብለዋል ትራምፕ። የመንግስት ሽግግር ተምሳሌት በሆነ የፊርማ ስነ ስርዓት ላይ ትራምፕ መንግስትን እንደ መሳሪያ መጠቀምን እንደሚያቆሙ ገልጸዋል። ፊርማቸውን ያኖሩበትን እስክሪብቶ ለህዝቡ አሻምተዋል። ከዚያም ትራምፕ ወደ ዋይት ሃውስ አቅንተው በካፒቶል ሂል ከተነሳው ነውጥ ጋር በተያያዘ ተጠያቂ የሆኑ ከ1600 በላይ ሰዎችን ይቅር ብለዋል። አሜሪካ ውስጥ ለሚወለዱ የስደተኞች ልጆች ዜግነት መስጠት እንደሚቆም ትራምፕ አስታውቀዋል። ሜክሲኮና ካናዳ ላይ 25% ቀረጥ እንደሚጣልም ተናግረዋል። ትራምፕ ምን ሊያደርጉ እንደሚችሉ በትክክል ለማወቅ ያስቸግራል። አዳዲስ ፖሊሲዎቻቸው የሚተገበሩ ወይም በጊዜያዊነት ለደጋፊዎች የተባሉ ስለመሆናቸው በጊዜ ሂደት የሚታይ ይሆናል። አሜሪካ ከዓለም የጤና ድርጅት አባልነት እንድትወጣም ትራምፕ አዝዘዋል። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ አገራቸው ከዓለም ጤና ድርጅት መውጣት የሚያስችላትን ሂደት ለመጀመር የሥራ አስፈጻሚ ትዕዛዝ ፈርመዋል። ፕሬዝዳንቱ ወደ ዋይት ሀውስ በተመለሱ ዕለት ሰነዱን ሲያጸድቁ ይህማ ትልቅ ነገር ነው ብለዋል። በመጀመሪያው ስልጣን ቀናቸው ፊርማቸውን ካስቀመጡባቸው በደርዘን የሚቆጠሩ እርምጃዎችም አንዱ ሆኗል። ትራምፕ ከዓለም ጤና ድርጅት አሜሪካ እንድትወጣ ትዕዛዝ ሲሰጡ ይህ ለሁለተኛ ጊዜ ነው። ትራምፕ ዓለም አቀፉ ድርጅት ኮቪድ-19ን ለመከላከል ያደረገው ጥረት ላይ ተቃውሞ ነበራቸው። ወረርሽኙ በተከሰተበት ወቅትም መቀመጫቸውን ጄኔቫ ካደረገው ተቋም የመውጣት ሂደት ቢጀምሩም ፕሬዚዳንት ጆ ባይደን ውሳኔውን ቀልብሰውታል። ይህንን ውሳኔ በመጀመሪያው የሥራ ቀናቸው መፈረማቸው አሜሪካ ከዓለም አቀፉ ተቋም በይፋ የመውጣት ዕድሏን ከፍ አድርጎታል። የዓለም ጤና ድርጅትን በመጥቀስ እንድንመለስ ስለሚፈልጉ የሚሆነውን እናያለን ሲሉ ትራምፕ ከኦቫል ጽሕፈት ቤት ተናግረዋል። ይህም አሜሪካ ልትመለስ እንደምትችል ፍንጭ የሰጠ ሆኗል። ድርጅቱ ከውሃን ቻይና የተነሳውና ሌሎች ዓለም አቀፍ የጤና ቀውሶች ያስከተለውን የኮቪድ-19 ወረርሽኝን በተሳሳተ መንገድ በመያዙ፣ አስቸኳይ ማሻሻያዎችን ባለማድረጉና ከዓለም ጤና ድርጅት አባል አገራት ፖለቲካዊ ተጽዕኖ ነፃነቱን ማሳየት ባለመቻሉ አሜሪካ ለመልቀቅ መንገድ መጀመሯን ትዕዛዙ ገልጿል። ዩናይትድ ስቴትስ የተባበሩት መንግስታት አካል ለሆነው የዓለም ጤና ድርጅት የምትሰጠው ፍትሐዊ ያልሆነ ከባድ ክፍያ ውጤት መሆኑንም የሥራ አስፈጻሚ ትዕዛዙ አክሏል። ትራምፕ በመጀመሪያው ፕሬዝዳንትነት ዘመናቸው ድርጅቱ የኮቪድ-19 ወረርሽኝን በመዋጋት ረገድ ቻይናን ያማከለ አሰራር ይከተላል ሲሉ ተችተው እንደነበር ይታወሳል። የዓለም ጤና ድርጅት ወረርሽኙ በተከሰተበት ወቅት መመሪያ የሚሰጥበት መንገድም ለቻይና ያዳላ ነው ሲሉ ትራምፕ ከሰዋል። በባይደን አስተዳደር ወቅት አሜሪካ የዓለም ጤና ድርጅት ትልቁ ገንዘብ ሰጪ ሆና ቀጥላለች። እንደ አውሮፓውያን አቆጣጠር በ2023 ከኤጀንሲው በጀት አንድ አምስተኛ የሚሆነውን አበርክታለች። የድርጅቱ ዓመታዊ በጀት 6.8 ቢሊዮን ዶላር ነው። የህብረተሰብ ጤና ባለሙያዎች ትራምፕ ከዓለም ጤና ድርጅት ለቀው ለመውጣት መወሰናቸውን በመተቸት በአሜሪካውያን ጤና ላይ መዘዝ ሊኖር እንደሚችል አስጠንቅቀዋል። አንዳንዶች ደግሞ እርምጃው እንደ ወባ፣ ሳምባና HIV እና ኤድስ ያሉ ተላላፊ በሽታዎችን በመዋጋት ረገድ የተገኘውን ለውጥ ሊቀለብስ እንደሚችል ጠቁመዋል። ቀደም ሲል በፕሬዚዳንት ባይደን አስተዳደር የኮቪድ-19 ምላሽ አስተባባሪ ሆነው የሰሩት አሺሽ ጃሃ በዓለም ዙሪያ ያሉትን ሰዎች ጤና ብቻ ሳይሆን የአሜሪካን አመራርና ሳይንሳዊ ችሎታን ይጎዳል ሲሉ ከዚህ ቀደም አስጠንቅቀዋል። የዓለም አቀፍ ህብረተሰብ ጤና ባለሙያና የድርጅታቸውን ዩኒቨርሲቲ ፕሮፌሰር የሆኑት ሎረንስ ጎስቲን በበኩላቸው ይህ ከባድ ውሳኔ ነው፣ በዓለም ጤና ላይ ከባድ ቁስል ቢፈጥርም ግን በአሜሪካ ላይ የሚፈጥረው ጥልቅ የሆነ ቁስል ነው ብለዋል። በተያያዘ ዜና የቀድሞው ፕሬዝዳንት ጆ ባይደን ቲክቶክን በአሜሪካ ማገዳቸው የሚታወስ ነው። አዲሱ ፕሬዝዳንት ዶናልድ ትራምፕ ይህንን ሊቀጥል አይችልም በማለት ቲክቶክ እንደሚፈቀድም ፍንጭ ሰጥተዋል። 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ መንበረ ስልጣናቸው ከመጡ በአንድ ቀናት ውስጥ የተወሰኑ ውሳኔዎች ናቸው። ቀጣዩ ምን ይሆናል? አብረን የምናይ ይሆናል። ስለተከታተላችሁን ምስጋናችን የላቀ ነው። አሁንም ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe፣ like እና share ማድረግ እንዳትረሱ። መልካሙን ሁሉ ተመኘን።